ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ሰነበታችሁ? እንዴት ዋላችሁ? ቀናችሁ እንዴት አለፈ? ጠዋት ከሆነ ደግሞ እንዴት አደራችሁ? አዳራችሁ ምን ይመስል ነበረ? ዛሬም በሌላ ቪዲዮ ተመልሻለሁ መጥቻለሁ። I hope ዛሬ የማካፍላችሁን ሀሳብ በሆነ መንገድ ህይወታችሁ ላይ ትጠቀሙታላችሁ ብዬ አስባለሁ። አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። በህይወታችሁ በቃ የሆነ ጊዜ የለም በህይወቴ ምንድነው ማድረግ የምፈልገው ደግሞ ምንድነው ማሳካት የምፈልገው ብላችሁ ጥያቄ የፈጠረባችሁ፣ ከዛ ማህበረሰብ፣ ጓደኞቻችሁ ወይ ቤተሰቦቻችሁ ወይ ደግሞ ከልጅነታችሁ ውስጥ ታስቡት ያደጋችሁት ነገር የምር ያን ያህል ለውስጣችሁ sense ሳይሰጥ ሲቀር እና እኔ ምን ባረግ ደስ ይለኛል ወይ ደግሞ ምን ባረግ ነው ለእኔ ጥሩ ብላችሁ የምታስቡበት ወይ ደግሞ የትኛውን መንገድ መጓዝ እንዳለባችሁ በተጨነቁበት ጊዜ፣ ያው በሰው ህይወት ውስጥ እነሱ ጊዜዎች በጣም ብዙ ናቸው ማለት ነው። ከሁኔታ ሁኔታዎችን እንቀይራለን ምናምን ነገር አለ። ግን ዋናው ዋናው የመጀመሪያው ትልቁ ምርጫ እና ትክክለኛው መንገዳችን ከተስተካከለ እነዚህ ትናንሽ ነገሮች ብዙም አስጨናቂ ወይ ደግሞ concerning ሆኖ እንቅልፍ አያሳጡንም ብዬ አስባለሁ። እና የመጀመሪያው ትልቁን መንገድ እንዴት መምረጥ ይቻላል የሚለውን ዛሬ እነግራችኋለሁ። አብራችሁኝ ቆዩ። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ like ማድረግ አትርሱና ሀሳባችሁን comment ላይ አሳውቁኝ። ነባሮቹ ደግሞ ያው አብራችሁኝ እንደሆናችሁ እንዳቅ like እና comment ማድረግ አይርሱ። ወደ ቪዲዮ እንለፍ። ዛሬ ለማንም ሰው ደግሞ የትኛውም የሰው ልጅ ሆኖ ወደ ምድር የመጣና ለአቅመ አዳም ደርሶ ነገሮችን አገናዝቦ በራሱ መወሰን ለጀመረ ሰው አስፈላጊ ነው ቢኖረው ብዬ ማስበው information ነው ብዬ አስባለሁ። እነዚህ information ኖች ተሰጥቶናል ማለት እስከዛሬ ሳንሰማው ቀርተን አይደለም፣ ግን ህይወት ምድራዊ ነገር ወይ ደግሞ ተወልደን ያደግንበት ቦታ እና ደግሞ ሁሉም ሰው ልጅ ወደ አንድ መንገድ ነው የሚጓዘው፣ ወደ ማደግ፣ ወደ ማርጀት፣ ከዛ ደግሞ ወይ በበሽታ ወይ በአደጋ ወይ በተለያየ ምክንያት ቀኑ ደርሶ ወደ ሞት ነው። እና መንገዳችን ይሄ as humanity አንድ አይነት መንገድ ነው ያለን ብዬ አስባለሁ። ግን ከሰው ሰው፣ ከማህበረሰብ ማህበረሰብ፣ ከአካባቢ አካባቢ፣ ከቤተሰብ ቤተሰብ life ላይ የምንወስናቸው መንገዶች ወይ ደግሞ የምንመርጣቸው መንገዶች ይለያያሉ ብዬ አስባለሁ። ግን basic የሰው ልጅ ሁሌም የህይወት ዓላማውን or ደግሞ የራሱን ርዕዮተ ዓለም ይዞ መሄድ አለበት፣ የራሱን ፍልስፍና ይዞ መሄድ አለበት ብዬ ከማምን ሰዎች ውስጥ ነኝ። Like gathered የሆነ ማህበረሰባዊ norm እና value ቢኖረን ራሱ እኛ እንደ ግለሰብ የራሳችን የህይወት ፍልስፍና ያስፈልገናል ብዬ አስባለሁ። ስላችሁ የሆነ ወይ ባህላችሁን ወይ ሃይማኖታችሁን ወይ የቤተሰብ አመለካከታችሁን ወይ ያደጋችሁበትን አካባቢ በዛ ላይ በመመስረት ለእናንተ shape የተደረገ የራሳችሁ ህይወት ፍልስፍና ያስፈልጋችኋል። ከዛ በፊት ግን ትክክለኛውን norm ኣችን or ደግሞ ሃይማኖታችን or ደግሞ ማህበረሰባዊ አመለካከታችን ምን ground ላይ ነው ያለው የሚለውን ማስተዋል ያስፈልጋል። ዛሬ በህይወታችሁ ስትኖሩ ልትመርጡ የሚገባ መንገዶች አሉ። ምንድን ነው የሚባለው? Pathway ነው የሚባለው። እነዚህ መንገዶች አካላዊ or ደግሞ በአይናችሁ የምታዩት ይሄ ወደ ጣሊያን ነው፣ ይሄ ወደ ፈረንስ ነው፣ or ደግሞ ይሄ ቱሉ ዲምቱ ይወስደናል ምናምን ብላችሁ የምታዩት መንገድ አይደለም። ይሄ imaginary የሆነ path or ደግሞ ከአካላዊው አለፍ ብሎ መንፈሳዊ የሆነ መንገድ ነው ብዬ ነው የማስበው። ሰው ልጅ የራሱን ህይወት የሚገነባበት የተለያየ pathway አለው። ከነዛ pathway ዎቹ መካከል አብዛኞቹ እና እንደ ዓለም በቃ ሰው pursue የሚያደርጋቸው የተለያዩ መንገዶች አሉ። አንደኛው ፈጣሪውን ነው። ፈጣሪውን እሱን ለማስደሰት or ደግሞ በእሱ አምልኮ ላይ or ደግሞ የእሱን መንገድ በመያዝ የሚካሄድ መንገድ አለ። ሁለተኛው መንገድ ቤተሰብ ነው። ሶስተኛው መንገድ ደግሞ የራስን ነፍስ ነው። ደግሞ ራሴን በቃ እኔ I am God of myself ምናምን የሚባሉ ሰዎች አሁን በጣም እየሰፉ ነው። I am the creator of my own reality ምናምን የሚሉ አመለካከቶች፣ በቃ እኔ የዚህ አካል ባለቤት ነኝ፣ የዚህ ባለቤት ለዚህ አካልና ለዚህ ነፍስና ይሄ ማንነት የምታዩት እናንተ physical ፊታችሁ ያለው ነገር ሁላ desire ያደረገውን ነገር ለእሱ ለመስጠት፣ ለእሱ provide ማድረግ፣ whatever በቃ ነፍሴ ውስጥ ብልጭ ያለና ያስፈልገኛል ብዬ ያሰብኩትን ነገር እሱ ነው በህይወቴ pursue ማድረገው ብሎ በቃ self centered የሆኑ lifestyle የሚመሩ ሰዎች አሉ። እንደዛ አይነት pathway የሚከተሉ ሰዎች አሉ። At same time ደግሞ life ኣቸው በማወቅም ይሁን ባለማወቅም competition ላይ or ደግሞ ራሳቸውን በሆነ ሰው worth ኣቸውን prove በማድረግ ላይ፣ ከሰዎች ጋር በመወዳደር ላይ ያደረጉ ሰዎች አሉ። ከልጅነታቸው ምን አይነት impact ሰው ልጅ ወደዛ ያመጣል ሌላ ጊዜ የምናወራበት ይሆናል። ግን ለዛሬ የምናወራላችሁ የወደድኩት እነዚህና መንገዶች ስለሆነ ይሄ በቃ ሁሌ competition ላይ ያለ ሰው፣ እከሌ መኪና ገዛ እኔም ገዛለሁ፣ እከሌ ቤት ሰራ፣ ልጅ ወለደ፣ እንደዚህ ያደረገ፣ እንደዚህ ያደረገ፣ ብቻ anything የሆነ እሱ my competition zone ነው ያለው ብሎ የሚያስበው ሰው compete እያደረገ worth ኡን በማህበረሰብ approve እንዲያደርጉለት እየለፋ እየጣረ ጠብ እርግፍ እያለ የሚኖር ሰው አለ። ሌላኛው ደግሞ ገና ሀ ብሎ ህይወትን ሲጀምር ህልሙም ምኞቱም ፍላጎቱም ግቡም መከተል የሚፈልገውን መንገድ fame የሆነ ሰው አለ። ማለት ታዋቂ ሰው መሆን፣ በቃ popular መሆን፣ በሁሉም ሰው recognize መደረግ መፈለግ። ትሬቨር ኖሃን ሰምታችሁት ከሆነ አላውቅም። በባለፈው The Diary of CEO በሚለው interview ላይ ከልጅነቴ attention ተሰጥቶኝ ስላላደግኩኝ ራሴን ሳቅና ማድረግ የፈለግኩት ነገር ቢኖር famous ብሆን ነው። በቃ በየትኛውም cost ቢሆን famous ሆኜ ብዙ ሰዎች ሲያውቁኝ ብዙ ፍቅርና attention አገኛለሁ ብዬ አስቤ ነው አለ። እና በ trauma ም ይሁን ተፈጥሯዊ የሆነ ፍላጎት አድሮብን ሳናውቀው famous በመሆን ላይ pathway ያችንን የምናደርግ ሰዎች አለን በህይወት። At the same time ደግሞ ገና ከልጅነቱ እንደወጣ እና ከእናቱ ሆድ እንደወጣ ሳንቲም የሚቆጥር የሚመስል አይነት ሰው አለ። ለካ የህይወት አላማውና መንገዱ ገንዘብ ያደረገ ሰው አለ። ማለት በቃ ሀብታም መሆን፣ ብዙ ነገር achieve ማድረግ፣ በአለም ላይ በቃ ወርቅን ብርን በቃ ሁሉ ይሄ ምድር የሚባለው wealth የሚባለው ነገር ላይ ነፍሳችን ተሳሰረ እና ደግሞ መንገዱንም ያን ያደረገ በቃ የአንተ ራስ self identify አድርግ ራስን ብትለው አንዳንዱ ሰው በቤተሰቡ identify ያደርጋል። አንዳንዱ ሰው እኔ ደስ የሚለኝ ነገር ማድረግ ሰው ነኝ፣ በራሴ የተብቃቃው ሰው ነኝ ምናምን ብሎ ራሱን identify ያደርጋል። አንዳንድ ሰው ደግሞ እከሌን እኮ በልጬዋለሁ፣ እከሌ እንደዚህ ብሎ ከኔ ይበልጥ የለም ብሎ ራሱን compete በማድረግ ይላል። አንዳንድ ሰው ደግሞ እኔ ፈጣሪ ባሪያ ነኝ፣ በቃ እሱን በማስደሰት ላይ ነው የምኖረው ብሎ explain ያደርግላቸዋል። አንዳንድ ሰው ደግሞ እኔ እኮ ታዋቂ ነኝ፣ ይሄን ያህል follower አለኝ፣ ይሄን ያህል subscriber አለኝ፣ እንደዚህ አይነት interview ዎች ላይ ቀርቤያለሁ ምናምን ነገር ብሎ በቃ ሁላችንም በየመንገዳችን የተለያየ የራሳችን pathway አለን። እና ሁሉም መንገዶች አሁን ለምሳሌ ከፈጣሪ መንገድ ውጪ guaranteed የሆነ disappointment አላቸው ከፈጣሪ መንገድ በስተቀር ማለት ነው። ስለዚህ እናንተ በህይወታችሁ የትኛውን መንገድ መከተል እንደምትፈልጉ አላውቅም፣ ግን ሁሉም መንገዶች አንድ ላይ የያዘ መንገድ እኔ recommend ማድረገው እና ብንሄድ ብዬ የምመርጠው የፈጣሪ መንገድ ነው። Once መንገዳችሁን ከመረጣችሁ፣ የትኛውን መንገድ ይሁን መንገዳችሁን ከመረጣችሁ በኋላ ሊኖራችሁ ሁለተኛው ማድረግ የሚጠበቅባችሁ የመንገዱ ባለቤት ማን ነው፣ የዛ መንገድ አለቃ ማን ነው ብላችሁ ማሰብ አለባችሁ። ሁሉም መንገዶች የራሳቸው authority እንዳላቸው ሁላ እኛም አሁን በአእምሯችን የመረጥነው መንገድ authority አለው። ቤተሰብ ከመረጣችሁ authority ው family ነው። In every decision በሁሉም መንገድ ላይ በሁሉም ነገር ላይ decide ሊያደርግ የሚችለው ቤተሰብ ነው፣ አንተ አይደለህም። Or ደግሞ ብዙ ጊዜ consider የምታደርገው rule or ደግሞ የምትከተለው rule or የምትፈልገው validation ሁላ የሚመጣው ከ family ነው ማለት ነው። ስለዚህ in any ways disappoint ልታደርጋቸው አይገባም። Disappoint ካረጋቸው forgiveness probability ሰፊ ነው ቤተሰብ ጋር ሲሆን፣ ግን በዛም ልክ ሰው ስለሆነ የመንገዱ authority disappointment ኡ ምንድን ነው የሚባለው? ጨቅ ነው የሚባለው፣ ጨቅ ነው። ነፍሳችንንም ከሆነ or ደግሞ ራሳችንንም ሆነ በቃ እኔ ራሴ እኔ pathway እኔ ነኝ ብላችሁ የምታስቡ፣ I'm the god of my own self ብላችሁ የምታስቡም ከሆነ ስሜታችሁ ይሄ አካላችሁ የሚፈልገው እናንተ የምትፈልጉት ነገር አያልቅም እና እሱን achieve በማድረግ ውስጥ exhausted ትሆናላችሁ። ይሄ ጊዜያዊ instant የሆነ ደስታ ይኖራል እንጂ እስከ ጥግ የሆነ ነገር የለውም። Disappointment ይኖረዋል። ሲቀጥል ደግሞ ማህበረሰባዊ ህግ፣ ምንድን ነው የሚባለው፣ ሰፉ ምንድን ነው norm፣ value የሚባሉ ነገሮች፣ ሃይማኖት፣ ህግ፣ ቤተሰብ ምናምን የሚሉት ነገሮች እናንተን አይገድቧቸውም። ምክንያቱም ለእናንተ ልክ ከሆነ ልክ ነው በቃ። እና ሌላኛው መንገድ ደግሞ competition ነው። ያው competition ግልጽ ነው፣ ታውቁታላችሁ። Competition is for loser ይባላል፣ losers ይባላል። በቃ እነዚህ ለወዳቂዎች ነው competition። እነሱ እንደዚህ ያደረጉ አይደል አሳያችኋለሁ ምናምን ነገር ብለህ worth ህን በሰው ጋር በመፎካከር የምታመጣው ደግሞ ልታመጣው የምትሞክር ከሆነ ዓለም ላይ ፉክክር መቼም አያልቅም። ምክንያቱም ሁሌም ከአንተ በላይ የሚሆን ሰው አለ። ሁሌም አንተ ልትደርስበት ያልቻልክበትን ቦታ የሚደርስ ሰው አለ። ስለዚህ ሳታውቀው ህይወትህን ሙሉ exhausted ሆነህ ነው የምታሳልፈው። እሱ ጋር ልድረስ፣ እዛ ጋር ልድረስ፣ እዛ ጋር ልድረስ፣ እዛ ጋር ልድረስ እያለ ማለት ነው። ይሄ Worth ህ ከሰው derive ሲደረግ መቼም satisfied አትሆንም። እና ሁሌም ደግሞ ሰው ልጅ ሙሉ ዋጋችሁ ነው ደግሞ በጣም ዋጋ ያላችሁ ሰው እንኳን ብትሆኑ "You are worthy of thing" ብሎ አምኖ አይቀበላችሁም። ስለዚህ እዛም በቃ ብዙ exhaustion አለ፣ በራስ መተማመን መውደቅ አለ። ብዙ ነገሮችን experience ታደርጋላችሁ በዛ path ላይ። ስለ fame እና ስለ ገንዘብ አልነግራችሁም፣ ምክንያቱም most of us ነው በቃ famous ኦች ብዙ ጊዜ interview ላይ ሲያወሩ እንሰማለን ምን ያህል ባዶነት፣ ብቸኝነት እንደሚሰማቸው፣ የሰጣቸው opportunity እንዳለ ግን የወሰደባቸው እንደሚበዛ እና famous መሆናቸው regret እንደሚያደርጉ ሲያወሩ ሰምተን እናውቃለን። ሁሉም መንገዶች exhaustion አላቸው። ብቻ መንገዶች authority አላቸው። Authority ዎቻቸው ደግሞ መነካት እንዲነካ የማይፈልጉት ህግ አላቸው። ስለዚህ bound የምትደረጉት የፈጣሪ መንገድ ላይ ከሆናችሁ በፈጣሪ ህግ ነው። በ family መንገድ ላይ ከሆናችሁ በ family ህግ ነው የምትተዳደሩት። በራሳችሁ ደግሞ ራሳችሁን pursue እያረጋችሁ ከሆነ ደግሞ፣ የራሳችሁን መንገድ pursue እያረጋችሁ ደግሞ ከሆነ የምትተዳደሩት በራሳችሁ በነፍሳችሁ desire፣ በሰውነት ሰዋዊ ፍላጎታችሁ መሆኑን ማወቅ አለባችሁ። Fame እና ገንዘብ ከሆነ ደግሞ የእናንተ መንገድ path ኣችሁ እሱ ከሆነ ደግሞ የሰው opinion በጣም ለእናንተ matter ያደርጋል። ገንዘብ ደግሞ pursue የምታደርጉ ከሆነ የትም ፍጪው የዱቄቱን አምጪው የሚለው አመለካከት ነው የሚኖራቸው። ምክንያቱም ultimate goal is money እንጂ ethics behind it አይደለም። ምክንያቱም የመንገዱ ባለቤት ገንዘብ ስለሆነ ማለት ነው። Authority ው ገንዘብ ነው እና ገንዘቡን ሳይሆን እናንተ የምትጠቀሙት ገንዘቡ ነው እናንተ የሚያዞራችሁ እንደማለት ነው። በፈጣሪ መንገድም ስትሆኑ እንደዛ ነው። የእሱን ህግ ነው የምትከተሉት፣ የእሱን ደንቦች ነው የምትከተሉት፣ በእሱ መስመር ላይ ነው የምትሄዱት። እዛ ከነዚህ ከጠቀስኳቸው አምስት ስድስት የሚያክሉ pathway፣ life pathway ውስጥ የመረጣችሁት መንገድ አለ፣ የመንገዱን owner አለ፣ የዛም መንገድ ባለቤት ደግሞ ምንድን ነው የሚባለው? በቃ የመንገዱ ባለቤት፣ የሀብት መንገድ ባለቤት ገንዘብ ነው። የቤተሰብ መንገድ ባለቤት ቤተሰቦች፣ እናት፣ አባት፣ ወንድም፣ እህት የነሱ opinion ነው። የነሱ satisfaction የነሱ ደስታ ነው። የራስህ መንገድ ደግሞ ያንተ desire ነው አለቃው። የ fame መንገድ የምትጓዝ ከሆነ ደግሞ ማህበረሰቡ or ደግሞ አንተ ልትፈምስበት የፈለግከው ማህበረሰብ ነው ባለቤቱ። ስለዚህ የመረጣችሁትን መንገድ ባለቤቶች እነሱ ላይ rely ማድረግ ትችላላችሁ ነው ሶስተኛው ነገር። ሁለተኛው ነገር እነዚህ ሰዎች ላይ rely ማድረግ ትችላላችሁ፣ በቃ depend ማድረግ ትችላላችሁ ወይ? ያን መንገድ መጓዝ ከጀመራችሁ አምናችሁ ራሳችሁን ጥላችሁ መሄድ ትችላላችሁ ወይ ነው ዋናው ጥያቄ። Some of us በቃ ልጆቻችንንም አድርገን እንወስዳለን። በቃ እኔ የምኖረው እኮ ለልጄ ነው ምናምን እንላለን። Actually ሰው ልጅ ለማንም ሰው ለሌላኛው አካል ሰው ብሎ መኖር አለበት ብዬ ከማያምኑት ሰዎች ውስጥ ነኝ። እና ቤተሰቦች አንተ በምታደርግላቸው ነገር satisfied ይሆናሉ። አንተ የምትፈልገውን አይነት change እነሱ ላይ አያለው፣ promising የሆነ ነገር አለ ብለህ ታምናለህ ወይ ነው። Or ደግሞ አንተ የለፋህላቸው እነዚህ አካላዊ የሆኑ ሰዎች አላ family at the end of the day ሰዎች ናቸው። አንተ የምትፈልገውን የለፋህበትን ዓላማ ወይም ደግሞ የአንተን የጥረት ጥግ ቦታ ላይ ሳታደርስ ሊሄዱ አይችሉም ወይ? ሊለዩ አይችሉም ወይ? ሊጋጩ አይችሉም ወይ? ሊተውክ አይችሉም ወይ? ምን ያህል guaranteed ነህ? ለምሳሌ እኔ የምኖረው ለልጄ ነው ምናምን ብለህ በጣም ብዙ ነገር survive አድርገህ ታግለህ ለምሳሌ የሆነን ሰው ህይወቱን ለማሻሻል ካለበት ቦታ ለመቀየር ብለህ በጣም ተፍጨርጭረህ ተሰባብረህ ምናምን ነገር ብዙ ዋጋ ከፍለህ ማለት የኔ የህይወት ዓላማ ራሱ እነሱ exist ሲያደርጉ ማየት ነው ብለህ የአንተ ዓላማ እሱ ሆኖ literally ለፍተህ ልክ እነሱ ጋር ማድረስ የምትፈልገውን ነገር ሁላ ይዘህ ስትመጣ እነሱ የሉም። በቃ ፈጣሪ ይወስዳቸዋል ወይ ህመም ላይ ይጥላቸዋል እና ከዛ በኋላ ያለው ህይወታቸውን እነሱ እንዲያዩ የምትፈልገውን ደስታና እረፍት ሲያጣጥሙ ሳይሆን ስቃያቸውን ስታይ or ደግሞ መለየታቸውን ቁጭ ብለህ ስትታመም ሊሆን ይችላል። እና አንደኛ ለእነዚህ ሰዎች የምትከፍለው sacrifice ራሱ ዋጋ እንደሚኖረው guaranteed ነህ ወይ ነው። ሲቀጥል ደግሞ እነዚህ ሰዎች or family ዎች በምታደርግላቸው ነገር ውስጥ disappoint አያደርጉህም ወይ? አይጥሉህም ወይ? አይተውህም ወይ?
አይክዱህም ወይ የሚለውንም ማሰብ መቻል አለብህ። በሰውኛ ባህሪ ካየነው ሁሉም ነገር happen ሊያደርግ ይችላል። ይሄ የ family path ን ስትመርጥ depend በቃ ተወኩል ምንድን ነው የሚባለው? በቃ እኔ በእነሱ መካለው የምትለው ሰው ምድር ላይ የለም። መመካት የፈለገው ሁላ በአላህ ይመካ እንደሚባለው ማለት ነው። ሌላኛው ሲቀጥል ደግሞ በ competition ከሆነ የምታምነው፣ የአንተ worth competition ኑን pathway ከሆነ የመረጥከው ምን ያህል እንደምታሸንፍ እርግጠኛ ነህ ነው። ሁሉም competition ኖች ላይ የምታሸንፍባቸው ይኖራል እና አንተ ግን succeed ማታደርግባቸው ይችላል መንገዶች ሊኖሩ ይችላሉ። ስለዚህ ምን ያህል እነዛን competition ኖች አሸንፋለሁ ብለህ ታስባለህ? ስለዚህ ከፈጣሪ መንገድ ውጭ ያሉት pathway ዎች ሁላ most of time በ human expectation ላይ depend ያደረጉ ናቸው እና disaster inevitable ነው። በቃ ማይጥልህ ነገር ላይ ነው ወይ እየተመካ ያለው፣ ተወኩል እያረክ ያለው የሚለውን ጥያቄ ካረክ በኋላ መጀመሪያ መንገድን ትመርጣለህ። ከዛ ያን የመረጥኩት መንገድ ላይ ያለ የመንገዱ ባለቤት ምን ያህል በሱ ላይ መተማመን እችላለሁ የሚለውን ራስን ትጠይቃለህ። Okay፣ ተወኩል ማድረግ እችላለሁ ብላችሁ ካሰባችሁ ይሄ ሌሎቹ መንገዶች ለ explanation ነው እንጂ ያመጧቸው personally ሁላችንም የፈጣሪ መንገድ ነው መሄድ ያለብን። አንዴ መንገዱን ከመረጣችሁ፣ የመንገዱን ባለቤት ከወሰናችሁ እና ደግሞ ያ የመንገዱ ባለቤት ላይ ማድረግ እችላለሁ፣ ደግሞ በዛ ሰውዬ ላይ፣ በዛ የመንገዱ ባለቤት ላይ ተወኩል ማድረግ እችላለሁ፣ በአላህ ላይ በጣም መመካት እችላለሁ፣ ፈጣሪ የትም ቢሆን መቼም ቢሆን አይጥለኝም ብላችሁ ካመናችሁ ደግሞ የመጨረሻውና ሶስተኛው ነገር ሪዛ ይባላል። በአማርኛ ቀጥታ ትርጉሙን ባላውቀውም በማንኛውም ፈጣሪ በሰጠህ or ደግሞ በዛ መንገድ ላይ ባመጣህ ባገኘኸው ነገር ላይ መብቃቃት፣ ያ ነገር ቢኖርህም ባይኖርህም fine መሆን መቻል ነው የሚባለው። በቃ I'm good without it, with it ም without it ም I'm good ብለህ ማመን ስትችል፣ ከዛ ነገር ጋር ከዛ ነገር ውጪ I'm content ብሎ ማሰብ መቻል ነው it's ሪዳ የሚባለው። By the way ብዙ ጊዜ እነዚህ motivational speaker ምናምን የሚባሉት ሰዎች ይጠቀሙታል። ይሄን አባባል ሰምታችሁ ካወቃችሁ ገንዘብ ባይኖረኝም I'm content, like አሁን ያለኝን ነገር ሁላ ባጣም ደስተኛ እሆናለሁ ይሏቸዋል። ይሄ ምን የትኛው mindset እንደው ታውቃላችሁ? ይሄ የሪዳ mindset ነው። የሆነ አዲስ የተለያየ የራሳችሁ ሳይንስ የፈለጡት ያመጡት ምናምን እንዳይመስላችሁ። Like ይሄ ነገር ዘመናት ዘመናት እውቀቱ ዘመናት ሺህ ምናምን ዓመታት አልፎ የመጣ ነገር ነው። እና ሰው ልጅ በፈጣሪ በዛ pathway ላይ ያለበት መንገድ ካመነ እና ይሄን መንገዱን ከመረጠ፣ የመንገዱን ባለቤት ከመረጠ፣ የመንገዱ ባለቤት anytime ወደ እሱ በሚሄደው መንገድ ላይ አይጥለኝም፣ ሁሌም ብወድቅ መልሶ ያነሳኛል፣ በየትኛውም ዋጋ ብከፍልበት በዛ መንገድ ላይ የመንገዱን ባለቤት እሱን መንገድ ፈልጌ መርጬ እየሄድኩኝ ስለሆነ አይጥለኝም ብላችሁ የአላህን መንገድ ወይም ደግሞ ያን ፈጣሪያችሁን የአምላካችሁን መንገድ መከተል ከጀመራችሁ በኋላ በዛ ዙሪያ የትኛውም አይነት ህመም ምናምን ቢያንዣብብ አትሄዱም። ማለት እዛ ያላችሁት ያን መንገድ experience ለማድረግ ለመጓዝ ነው እንጂ እዛ መንገድ ላይ ሲካሄድ ፈጣሪ ስታመልኩት ብዙ ብር ታገኛላችሁ፣ አላህን ስታመልኩት ልጆች ታገኛላችሁ፣ አላህን ስታደርጉት በሚል motivation እስካልሆነ ድረስ የህይወቴ መንገድ ይሄ ነው፣ እኔ በጣም የአለቃ አድርጌ የምወስደው የምፈልገው ነገር አምላኬ ነው ብላችሁ ከወሰዳችሁ በኋላ ዋናው core ኡ አናቱ ላይ ያለው ለእሱ መገዛት or ደግሞ እሱን please ለማድረግ መሞከር ነው። Please እናደርገዋለን ወይ በቃ በምንሰራው ነገር ሁሉ አላህን በአግባቡ እንገዛለን ወይ አይደለም። እየተወደቅን እየተነሳን እየተመለስን እየሄድን ነው አላህን ኢባዳ የምናደርገው ደግሞ የምንከተለው። ጥፋታችን የተራራ ያክላል። ብዙ ነገር እናጠፋለን፣ ግን ከዛ መንገድ ለመውጣት ምክንያቱም ትክክለኛው መንገድ የአላህ መንገድ or ደግሞ የፈጣሪያችን የአምላካችን መንገድ ነው ብለን ስላመንን ማለት ነው። ስለዚህ ያን መንገድ bound የሚያደርጉልን ነገሮች ብዙ ጊዜ ሰብረን ብንወጣም አንዳንዴ እዛም እዚህም ሾኩ ላይ ብንደናቀፍም ከመንገዱ ላይ ወጥተን ዋናው መንገዳችን ፈጣሪን please ማድረግ ነው። እና ፈጣሪን please በማድረግ የምትሄዱበት መንገድ ላይ በዛ መንገድ ላይ ስለሚመጡትም ስለማይመጡትም ነገሮች content መሆን ከቻላችሁ ያ የሰው ልጅ የስኬት መንገድ መጀመሪያ or ደግሞ ትክክለኛው life approach ነው ብዬ ነው ማምነው። ስለኔ ሀሳብ ምን እንደምታስቡ አሳውቁኝ። I hope ሁሉም መንገዶች intersect የሚያደርጉበት የፈጣሪ መንገድ ነው። Family ህን pursue እያደረክ ከሆነ በቃ ስተናል ነው የሚባለው። አዎ ስተናል።
Self ነው ደግሞ ራሳችንን ከሆነ pursue እያደረግን ያለ ነው ስተናል። በጣም ምንድን ነው የሚባለው frequency ያችን አውርደነዋል። እንደገና ደግሞ የገንዘብን የ fame ን or ደግሞ ራሳችንን ሰዎች ላይ worth ኣችንን በሰዎች መስፈሪያ የምናይ ከሆነ መንገድ ስተናል። አብዛኞቻችን አምነን ሃይማኖት አለን። እንደ ኢትዮጵያኖች ስናስብ ማለት ሙስሊም ነን፣ ክርስቲያን ነን፣ ፕሮቴስታንት የተለያየ ሃይማኖት አለን። ግን core value ኣችን በቃ core value ኣችንን የምር ራሳችሁን ወስዳችሁ ስትጠይቁት የምር እኔ ግን አሁን ሙስሊም ነኝ፣ like አላህን ነው ለዛ አላህ ነኝ እዚህ ያለሁት or ደግሞ ለቤተሰቦቼ or ደግሞ ነፍሴ ስለምትፈልጋቸው ነገሮች ለማሳካት or ደግሞ ገንዘብ ለማግኘት or ደግሞ የሆነ ነገር ለማድረግ ብላችሁ ስትጠይቁት ለራሳችሁ honest ሆናችሁ ይህን ጥያቄ ከጠየቃችሁት እናንተን drive እያደረጋችሁ ያለው ትክክለኛ force ማን ነው የሚለውን ታውቁታላችሁ። አብዛኞቻችን ግን ለረጅም ጊዜ drive ሲያደርገን የነበረው force የፈጣሪን ደስታና እርካታ በህይወታችን ውስጥ ማግኘት or ደግሞ የእሱ መንገድ ላይ ብንወድቅም ብንነሳ መሄድ እሱን ማግኘት ሳይሆን የዓለምን ጥሩ ነገሮች ፍለጋ ነው እና ጠለቅ ብሎ ራስን መጠየቅም አስፈላጊ ነው ብዬ ማምናለው። እውነት እውነት እናንተ ህይወታችሁን አላማችሁን አድርጋችሁ ያዛችሁት ይሄ intention ኣችሁን እያችሁ የቱ ነው የቱስ ቢሆን አሁን ደግሞ የመምረጥ እና ደግሞ ይህን ቪዲዮ ከሰማችሁ በኋላ ትክክለኛውን መንገድ የመምረጥና የመንገዱን ባለቤት አምኖ መቀበል፣ የእሱን ህግ መከተል፣ በቻልነው አቅም እሱን መከተል እና ደግሞ በእሱ ላይ ተማምነን ካለን በኋላ በዛ መንገዳችን ላይ የሚመጣልን ነገር ሁላ፣ በዛ መንገድ ላይ የሚሰጠንን ነገር ሁላ በሪዛ መቀበል ከቻልን የስኬት መንገድ ጀምረናል ብዬ አስባለሁ። ቪዲዮ ከተመቻችሁ like አድርጉት፣ ለወዳጆቻችሁ share አድርጉ፣ ሀሳባችሁን ካለ text አድርጉ። የተሳሳተ ነገር ደግሞ ይሄ ነገር ልክ አይደለም ብላችሁ የምታስቡትም ካለ I'm open to any kind of comment። አመሰግናለሁ። ቅድም እንደነገርኳችሁ ለዚህ ቤት አዲስ ከሆናችሁ subscribe ሳታደርጉ አትሂዱ። በህይወታችሁ መልካም የሆነው ሁላ ይግጠማችሁ። ቻው፣ ሰላም ሁኑ።